ስለሆነ ሙሉ ምዕራፍ 1ን በእግሮቻችን ቆመን አብረን እናነባለን ማለት ነው። ምዕራፍ 1 ዛሬ እንደ መግቢያ፣ ለምዕራፍ 2ና 3 መንደርደሪያ የሚሆኑ ሐሳቦችን ነው ለማየት የምንሞክረው ማለት ነው። ሰባቱን አብያተ ክርስቲያናት እያንዳንዱን በአንድ እሁድ አንዱን ቤተ ክርስቲያን፣ በሰባት እሁድ ደግሞ ሰባቱን ቤተ ክርስቲያን ለማየት እንሞክራለን። ዮሐንስ ራእይ ምዕራፍ 1 ከቁጥር 1 ጀምረን እስከ መጨረሻው፣ በጣም አጭር ቁጥር ነው፣ እስከ ቁጥር 20 ድረስ ያለውን አብረን እናነባለን። ጌታ ይባርካችሁ። ብዙ ሰዎች መጽሐፍ ቅዱስ ስትከፍቱ፣ ገጽ ስትከፍቱ ይሰማኛል። ሲንኮሻኮሽ ደስ ይላል፣ ደስ ይላል፣ ደስ ይላል። የእኛን ቤተ ክርስቲያን YouTube የሚያይ አንድ ሰው አስተያየት ጻፈ። በጣም ነቃ ብላችሁ ነው የምትሰሙት፣ ግን note ስትጽፉ አላያችሁም ይላል አስተያየት YouTube ኣችን ስር ማለት ነው። ስለዚህ ብትችሉ ደግሞ note ም ብትወስዱ ጥሩ ነው ማለት ነው። እግዚአብሔር ይባርካችሁ። ምዕራፍ 1 ከቁጥር 1 ጀምሮ እስከ 20 በጌታ በኢየሱስ ክርስቶስ ስም አነባለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲህም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላደልፊያም፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞችም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልም መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው።
ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው። እጅግ የተፈራህና የተከበርክ አምላካችን እግዚአብሔር ሆይ ክብር ላንተ ይሁን። በባሪያ በዮሐንስ በኩል ስለገለጥከው ታላቅ ምስጢር እናመሰግንሃለን። በዚህ ቃል ለሚመጡት ሳምንታት ደግሞ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ በሚል ሐሳብ ስንማማር ጌታ ሆይ በነፍሳችን ውስጥ የሚጠቅም ነገር እንድትጨምርልን፣ የበለጠ እንድንፈራ፣ እንድንወድህ፣ እንድንገዛልህ፣ ደግሞም ራእይ የተጻፈበት አንዱ ምክንያት እንድንዘጋጅ ስለሆነ መዘጋጀትም እንዲሆንልን እንድትረዳን እጸልያለሁ። እኔን ታናሽ ባሪያህን አግዘኝ ጌታ ሆይ፣ ከአፌ ጋር አንተ ሁን፣ ከናፍርቶቼን ቀባ፣ መልእክተኛ አርገህ በተወደደው ሕዝብ ፊት አቁመኝ። ስለ ሁሉ እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ጌታ ይባርካችሁ። የምናተኩርበት ሐሳብ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል ነው። የዮሐንስ ራእይ እንደምታውቁት የመጽሐፍ ቅዱስ የመጨረሻ ክፍል ነው። 66ኛው መጽሐፍ ነው። ሰይጣን ከነዚህ ከ66ቱ መጽሐፍት መካከል በጣም የሚፈራው በጣም የሚጠላው መጽሐፍ የሚባለው ዮሐንስ ራእይን ነው። ለምንድን ነው የሚጠላው? ለምንድን ነው የሚፈራው ካላችሁ ራእይ ውድቀቱን የሚነግረን፣ ሽንፈቱን የሚያሳየን፣ የመጨረሻውን መዳረሻ ፍጻሜውን የሚነግረን መጽሐፍ ስለሆነ ማለት ነው። መጽሐፍ ቅዱስ አብዛኛው 40% ደብዳቤ ነው፣ እንደ ደብዳቤ የተጻፈ ነው። ዮሐንስ ራእይም ደብዳቤ ነው። ፊጢሞ ደሴት ላይ ሆኖ ጌታ ኢየሱስ ክርስቶስ ነግሮት ከጌታ ተቀብሎ ነው የጻፈው። ጌታ ኢየሱስ ክርስቶስ መጽሐፍ አልጻፈም። ጌታ የጻፈው መሬት ላይ አንድ ጊዜ ያቺን አመንዝራ ሴት በተመለከተ ስታመነዝር አገኘናት ብለው ለማስወገር በመጡ ጊዜ ጎንበስ ብሎ መሬት ላይ ጻፈ የሚል አንድ ቃል ነው የምናገኘው እንጂ የጻፈው ነገር የለም። ራእይን ግን ኢየሱስ ነው የጻፈው ማለት እንችላለን። ለምንድን ነው ካላችሁ ከአብ ተቀብሎ በመልአኩ አማካኝነት dictate እያደረገው እየነገረው ስለነበረ የተነገረውን ስለጻፈ የኢየሱስ ደብዳቤ ልንለው የምንችል መጽሐፍ ነው። ዮሐንስ ራእይን ካያችሁ ከምዕራፍ 1 እስከ ምዕራፍ 3 አሁን የሰባቱን አብያተ ክርስቲያናት ሁኔታ ነው የምናገኘው። ከምዕራፍ 4 እስከ ምዕራፍ 5 ድንቅ የሰማይ አምልኮ ነው የምታገኙት። በጣም በጣም ግሎሪ የሆነ አምልኮ ታያላችሁ ሰማይ ላይ ደስ የሚል በጣም አስገራሚ ዝማሬ፣ አክሊላቸውን እያኖሩ የሚያመልኩትን የሚሰግዱለትን ሽማግሌዎችና መላእክት የምታዩበት መጽሐፍ ነው። የአምልኮ መጽሐፍ ነው። ምዕራፍ 4 እና ቁጥር 5 ማለት ነው። ከምዕራፍ 6 እስከ ምዕራፍ 19 ግን የዓለምን ሁኔታ ነው የሚነግረን። እኔ ራእይን አላስተምራችሁም፣ ወደፊት እንማር ይሆናል። አሁን ሁለቱ ምዕራፍ ላይ ነው የማተኩረው። ግን የዓለምን ሁኔታ፣ ታላቁን የእግዚአብሔርን ቁጣ፣ ጦርነትን፣ ደምን፣ ሞትን፣ ዘንዶን፣ አውሬን ብዙ ነገር የሚነግረን መጽሐፍ ነው። ከምዕራፍ 6 እስከ ምዕራፍ 19 ያለው ማለት ነው። የጌታን ቁጣ 666 የሚባለውን ነገር፣ የአውሬውን የዘንዶውን ነገር ሁሉ የሚናገር መጽሐፍ ነው። ስለ ባህር በጣም ተደጋግሞ የሚናገር መጽሐፍ ነው። ምዕራፍ 20 ላይ ስትመጡ ደግሞ የሰይጣንን ፍጻሜ የምታዩበት መጽሐፍ ነው። በቃ ሰይጣን የሚሸነፍበት፣ የሚታሰርበት፣ ለዘላለም የሚጣልበት ምዕራፍ ነው ምዕራፍ 20። ለዚህ ነው ሰይጣን አይወደውም ራእይን መጽሐፍ እንድናነብ እንድናጠና፣ የሱ ውድቀት እዛ ውስጥ ስላለ ያንን እንድናይ ሰይጣን አይፈልግም። ምዕራፍ 21 እና 22 አዲስ ሰማይ፣ አዲስ ምድር፣ አዲስ ነገር፣ ሙሽራ፣ ቤተክርስቲያን፣ ታላቅ ነገር፣ ሰርግ፣ በጣም ልዩ ነገር እንደገና ታድሶ ዓለም ምዕራፍ 1ና ምዕራፍ 2 ዘፍጥረት ላይ ያየነው ሐሳብ በራእይ 21ና 22 ላይ ሲደገም እናያለን ማለት ነው። ይህንን የራእይን መጽሐፍ ስትመለከቱ በጣም ነው የምንፈራው፣ ግን እንድንፈራው ያደረጉን የመጽሐፍ ቅዱስ አስተማሪዎች ይመስለኛል። ለኔ ራእይ መጽሐፍ simply ordinary ለሆኑ፣ በመከራ ውስጥ ለሚያልፉ፣ እየተሰደዱ ላሉ ክርስቲያኖች የተጻፈ ነው። በሰባቱ አብያተ ክርስቲያናት ለሚኖሩ አማኞች፣ በመከራ ውስጥ እያለፉ ለነበሩ ክርስቲያኖች የተጻፈ መጽሐፍ ነው። የመጽሐፍ ቅዱስ አስተማሪዎች፣ ሊቃውንቶች በጣም ስላወሳሰቡት ብዙ ምርምርና ጥናት ብዙ ነገር ለማውጣት ስለሚቆፍሩ መጽሐፉን እንዳናጠናውና እንድንፈራው ያደረጉን ይመስለኛል። በመጽሐፉ ሂደት የጊዜ ሂደት ላይ ብዙ የመጽሐፍ ቅዱስ አስተማሪዎች አይስማሙም። የተለያየ እይታና የተለያየ አመለካከት ነው ያላቸው። መጽሐፉ ግን እንደሱ የተወሳሰበ አይደለም። Of course በጣም ስዕላዊ መገለጫዎች በጣም ይበዙታል፣ ምልክቶች ይበዙታል። Apocalyptic ስለሆነ vision ኖች ይበዙበታል። ከዚህ የተነሳ ነው ለመተርጎም አስቸጋሪ ነው ወደሚል ስሜቱ ሰዎች እየገቡ፣ እነዚህ የመጽሐፍ ቅዱስ አስተማሪዎች ደግሞ የተለያየ መላምቶችን እያስቀመጡ ስለሄዱ መጽሐፉ እንዲፈራ ሆነዋል። መጽሐፉ ግን የሚፈራ ሳይሆን ደስ እያለን የምናጠናው፣ የምናነበው፣ የምናሰላስለው መጽሐፍ ነው ማለት ነው። ቅደም ተከተሉን የራእይን መጽሐፍ ቅደም ተከተል ራሱ መጽሐፉ በተቀመጠበት ሂደት እንኳን ካያችሁ፣ እኔም እንደማምነው ቤተ ክርስቲያናችንም እንደምታምነው የሚሆኑ ቅደም ተከተሎቹ እነዚህ ናቸው። አራት ነገሮችን ልንገራችሁ። አንደኛ፣ የመጨረሻው ዘመን ቅደም ተከተል ሂደቱ ምንድን ነው የሚመስለው ካላችሁ፣ የመጀመሪያው የቤተ ክርስቲያን ንጥቀት ነው። አሁን የምንጠብቀው የተባረከ ተስፋ ከፊት ለፊቴ ይመጣል ብዬ ምጓጓለት ነገር ቢኖር ንጥቀት ነው። መከራ አይደለም፣ ስቃይ አይደለም፣ ሞት አይደለም፣ ታላቅ መከራ አይደለም፣ ችግር አይደለም። ምጠብቀው የተባረከ ተስፋ። ራእይም የሚያወራው ሂደቱ እንደዚህ ነው። የመጀመሪያው የቤተ ክርስቲያን መነጠቅ ይሆናል። ሁለተኛው ታላቁ መከራ ይሆናል። ከምዕራፍ 6 ጀምሮ እስከ ምዕራፍ 19 ታላቁ መከራ የሚባለው ይሄ ጦርነቱ፣ ሞቱ፣ ረሃቡ፣ ዘንዶ፣ አውሬው ምኑ የሚታይበት 666 የሚገለጥበት ዘመን የሚመጣው ቤተ ክርስቲያን ከተነጠቀች በኋላ ነው። ራእይ ላይ ቅድም እንዳልኳችሁ ምዕራፍ 3 እና ምዕራፍ 4 glorious worship ውስጥ ነው የምታገኙት። ዮሐንስን አምልኮ ውስጥ ነው የምታገኙት። የታረደው በግ ባለበት ሆኖ ነው የምታገኙት። እሱ የሚወክልልን የቤተ ክርስቲያንን ወደ ሰማይ መወሰድን ይወክልልናል። ከ6 ጀምሮ መከራው ይሆናል። ሁለተኛ የሚሆነው ታላቁ መከራ ነው። ሶስተኛ የሚሆነው ጌታ ተመልሶ ወደ ምድር መምጣት ነው። 7 ዓመት ነው መከራው የሚሆነው። ቤተ ክርስቲያን በአየር ላይ 7 ዓመት ትቆያለች ከጌታ ጋራ። ከዛ ወደ ምድር ይመጣል ማለት ነው። ከዛ ለ1000 ዓመት ይነግሳል። ከዛ ፍጻሜ ይሆናል። በቃ አጭር ሂደቱ ይሄ ነው። ምንም አይነት ውስብስብ አይደለም። ምንም አይነት ሌላ ምርምርም የሚጠይቅ አይደለም። እኔ በመከራ ውስጥ ነው የማልፈው ካላችሁ መብታችሁ ነው። እኔ ግን አላልፍም። ለምንድን ነው በዛ ዘመን በርካታ አብያተ ክርስቲያናት አሉ። እናት ቤተ ክርስቲያን አለች ኢየሩሳሌም። ከኢየሩሳሌም ቀጥላ ደግሞ የ mission ማዕከል የሆነች አንጾኪያ አለች። በጣም በጣም ትልቅ የ mission ስራ የምትሰራ እነ ጳውሎስን የላከች ቤተ ክርስቲያን አለች። የጋላቲያ አውራጃ አብያተ ክርስቲያናት አሉ። የ Europe ደግሞ የመቄዶንያ የተወደዱ ቤተ ክርስቲያናት አሉ። እነዚህን ሁሉ ቤተ ክርስቲያን ትቶ ሰባት አብያተ ክርስቲያናት ከትንሹ ኤዥያ ለምንድን ነው የመረጠው? ለምንድን ነው ጌታ ለነዚህ ለሰባቱ አሁን በሚመጡት ሳምንታት ለምናያቸው ሰባቱ አብያተ ክርስቲያናት መልእክቱ ለነሱ እንዲሄድላቸው የፈለገው ለምንድን ነው? ምክንያቱ ምንድን ነው? እንዳልኳችሁ ብዙ በጣም ትላልቅ አብያተ ክርስቲያናት ነበሩ። ከነዚህ የሚበልጡ በ Europe ነበሩ፣ እንደገናም በእስራኤል ነበሩ። የመቄዶንያ ግዛት ውስጥ የነበሩ እነ ፊልጵስዩስ ነበሩ፣ እነ ቆሮንቶስ ነበሩ። ትላልቅ አብያተ ክርስቲያናት ነበሩ።
ነገር ግን ለምንድን ነው እነዚህን ሰባቱን address ማድረግ የፈለገው? በዮሐንስ በኩል ሐዋርያው ጳውሎስም ሰባት ደብዳቤ ነው የጻፈው ለቤተ ክርስቲያናት፣ ለሰባት አጥቢያ ቤተ ክርስቲያናት ነው ደብዳቤ የጻፈው። ለቆሮንቶስ ቤተ ክርስቲያን፣ ለኤፌሶን ቤተ ክርስቲያን፣ ለተሰሎንቄ ቤተ ክርስቲያን እያላችሁ ከቆጠራችሁ ሰባት አጥቢያዎች ላይ ነው ጳውሎስ ደብዳቤ የጻፈው። ሌሎቹ ግለሰቦች ናቸው። ለጢሞቴዎስ፣ ለቲቶ፣ ለፊሊሞና እያለ ለነሱ ለተለያዩ ግለሰቦች ጽፏል። So በዚህኛው በራእይ መጽሐፍ ላይ ሰባቱን የኤዥያን ነው የመረጠው። የሚገርመው ታሪክ ያጠኑ ሰዎች ሲናገሩ እነዚህ ሰባቱ ቤተ ክርስቲያን የነበሩበት ቦታ በጣም unique ቦታ ነበረ ይባላል። አሁን ቱርክ ያለችበት ቦታ ላይ ነው የሚገኙት እነዚህ ሰባቱ አብያተ ክርስቲያናት። ወደ ቱርክ ከሄዳችሁ መጎብኘት የምትችሉት ቦታ ነው፣ የሚጎበኙ ናቸው። ዛሬ አሁን ባለችው በዘመናዊ ቱርክ ውስጥ ነው ያሉት ማለት ነው። እነዚህ አብያተ ክርስቲያናት በጣም ለምለም በሆነ ስፍራ የነበሩ፣ በሀብት የሚታወቁ፣ ለፖለቲካ መሪዎች ምቹ የነበሩ፣ ለንግድ እንቅስቃሴ በጣም በጣም በዘመኑ ቁልፍ የሚባሉ የወደብ ከተሞች ናቸው አብዛኞቹ። መንገዳቸው በዛ ዘመን በጣም በጣም አስገራሚ ከመሆኑ የተነሳ ኤዥያን፣ Europe ንና አፍሪካን ማገናኘት የሚችል መንገድ ነበራቸው። ሶስቱንም አህጉሮች ማያያዝ የሚችል ቦታ ነበሩ እነዚህ ሰባቱ አብያተ ክርስቲያናት ማለት ነው። So ያችን ሰባቱ አብያተ ክርስቲያናት ያሉበትን ስፍራ መቆጣጠር የቻለ ፖለቲከኛ ዓለምን ይቆጣጠራል ይባላል። በጣም key ቦታ ናቸው እነዚህ ቸርቾች የነበሩት። በጣም ቁልፍ ቦታ ላይ geographically ም historically ም በጣም significant በሆነ ቦታ ላይ ስለነበሩ ጌታ ምክንያት ስለነበረው ነው እነዚህን ቤተ ክርስቲያናት የፈለገው። የግሪክ ባህል በጣም የገነነበት፣ ባዕድ አምልኮ በጣም የተንሰራፋበት ቦታ ነው። ስለ ፊልጵስዩስ እንኳን ስታነቡ የፊልጵስዩስን ቤተ ክርስቲያንን ስትመለከቱ፣ የፊላደልፊያን፣ I'm sorry፣ የፊላደልፊያን ቤተ ክርስቲያን ስትመለከቱ የተከፈተ በር ሰጥቼሃለሁ የሚል ቃል ታገኛላችሁ። በዘመኑ ፊላደልፊያ የነበረችበት ሁኔታና ፊላደልፊያ የተባለችውን ከተማ ያዋቀሩበት መንገድ ምቹ ነበር። የተከፈቱ በሮች ነበሩ። ለእንቅስቃሴ በጣም convenient የምትባል ከተማ ስለነበረች ለመንፈሳዊውም ስራ ለዛች ቤተ ክርስቲያን ማንም ሊዘጋው የማይችል የተከፈተ በር ሰጥቼሃለሁ ብሎ ጌታ ሲናገር ትመለከታላችሁ። ሮማውያን በዛ ዘመን እስረኞችን እየወሰዱ የሚያሰቃዩት በፊጢሞ ደሴት ነው። ፊጢሞ ደሴት ከነዚህ ሰባቱ አብያተ ክርስቲያናት ወደ 60 ማይል ብቻ ርቀት ላይ የምትገኝ ቦታ ነበረች። በዛ ደግሞ ዮሐንስ ታስሮ እንደነበረ፣ በዛ መከራ ይቀበል እንደነበረ ሁላችንም እናውቃለን። ጌታ በዚህ ስፍራ ትኩረት አድርጓል ማለት ነው። እነዚህን ሰባቱን አብያተ ክርስቲያናት ሲፈልግ ትኩረት አድርጓል። እንደምታውቁት ሰይጣን እንደ አምላክ በሁሉ ስፍራ የሚገኝ አይደለም። መላእክቶቹ መናፍስቶቹ ናቸው በሁሉ ስፍራ የሚልካቸው የሚጠቀምባቸው። እሱ ግን አንድ የተወሰነ ቦታ ነው የሚኖረው ሰይጣን። ይህ መጽሐፍ በሚጻፍበት ዘመን ሰይጣን የት ነበር የሚኖረው ካላችሁ እነዚህ ሰባቱ አብያተ ክርስቲያናት በነበሩበት ስፍራ ነበረ። በተለይ ደግሞ መኖሪያው አምላካችን እግዚአብሔር ዙፋኑ የት ነው ስንል ሰማይ ነው እንላለን። Of course እሱ በሁሉ ስፍራ ይገኛል። የሰይጣን ዙፋን በጴርጋሞን ነበረ ነው ማለት ነው። እዚህ መጽሐፉ እንደሚነግረን ምዕራፍ 2 ቁጥር 13 ላይ ሄዳችሁ ብታዩ፣ መጽሐፍ ቅዱስ የያዛችሁ 2:13 አውጡና እንደዚህ ይላል። ከላይ 12 ላይ በጴርጋሞን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ብሎ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ካለ በኋላ የሰይጣን ዙፋን፣ አያችሁ፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ፣ ሰይጣንም ይደግመዋል በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክምና ይላል። So ምንድነው እየነገረን ያለው? በዛ ዘመን ዛሬ የት እንደሆነ አይታወቅም። የሰይጣን ዙፋን head office ኡ ማለት ነው፣ operate የሚያደርግበት መኖሪያው በዛ ጊዜ በጴርጋሞን ነበረ ማለት ነው። በዛ ዘመን በጣም ከባድ መከራ ውስጥና ስደት ውስጥ አማኞቹ ስለሚያልፉ የዮሐንስ ራእይ ሐሳብ በእንደዚህ ባለ መከራና ስደት ውስጥ ጸንታችሁ ቁሙ። ሁለት ሐሳብ ነው ያለው። አንደኛው ጽኑ ነው፣ ጽኑ ነው። ሁለተኛው ድል ንሱ ነው። Endure አድርጉ፣ overcomer ሁኑ ነው መልእክቱ። ይሄ ነው፣ ጽኑ፣ ድል ንሱ። ስለዚህ በእንደዚህ ሰይጣን በነገሰበት የሰይጣን ዙፋን ባለበት ቦታ ውስጥ ያለው የመከራ intense በጣም ብዙ ነው። ይታያችሁ አንቲጳስ ተገሏል። የሰይጣን ዙፋን ባለበት መከራው በዝቶ ደቀ መዝሙር የነበረ ሰው በተገደለበት ቦታ መከራ እየተቀበላችሁ ስሜን አልካዳችሁም፣ ጸንታችሁ ቆማችኋል፣ ተጋፍጣችኋል፣ መከራውን መቋቋም ችላችኋል ነው የሚላቸው። So ያንን መከራ ቤተክርስቲያን መቋቋም ከቻለች የዛ ዘመን የነበረውን መከራ የመጀመሪያው መከራ በመጀመሪያው ክፍለ ዘመን አጋማሽ ላይ በኔሮ ዘመን የነበረው ከባድ መከራ ነው። ኢየሩሳሌምን በጣም ያስጨነቀ፣ መንግስታትን በጣም ያስጨነቀ ፈተና በኔሮ መጥቷል። በዘመኑ ፍጻሜ በደሜንሺያ በተባለው ሰውዬ አማካይነት ደግሞ የመጣ መከራ ነው። ይሄኛው መከራ የሮም ንጉሰ ነገስት ቄሳር ያመጣው መከራ ነው። የሰይጣን ዙፋን እዛ አለ። ግን እነዚህ ክርስቲያኖች በዚህ መከራ ውስጥ ጸንተው ቆመዋል። ቤተ ክርስቲያናቶቹ መካከል አንዷ ኤፌሶን ቤተ ክርስቲያን ነች። እንደምታውቁት ከሰባቱ አንዷ ቤተ ክርስቲያን እንመጣበታለን። እነዚህ ሰባቱን ቤተ ክርስቲያናት ስትመለከቱ unique የሆኑ ነገሮች አሏቸው። የኤፌሶን ቤተ ክርስቲያን አጀማመሯ በጣም አስደናቂ ነው። የመጀመሪያው አገልጋይ በኤፌሶን የነበረው ይሄ በመንፈስ ሲቃጠል የሚለው ማን ነበረ ስሙ? በጣም የሚገርም አጵሎስ ነው የጀመራት። ከዛ ደግሞ ጵርስቅላና አቂላ መጡ። እነሱ ሲያገለግሉ ነበር። ሐዋርያው ጳውሎስ በሁለተኛው የ mission ጉዞ ሲመለስ ጎራ ብሎ ትቷት ሄዷል፣ አልቆየም። በሶስተኛው የ mission ጉዞ መጥቶ ግን 3 ዓመት ነው ቁጭ ያለው። በየትኛውም አጥቢያ ቤተክርስቲያን ውስጥ ጳውሎስ እንደሱ አላደረገም። ረጅም ጊዜ ወስዶ ነው የቆየው። ለምንድን ነው ካላችሁ በዙሪያው ያሉትን እነዚህን አሁን የምናነሳቸውን ቤተክርስቲያናትን የማገልገል የመድረስ ስራ ነበር የሚሰራው። ኤፌሶን ቁጭ ብሎ ወንጌል እንዲሰፋ እያደርግ ነበር። ከዛ ጳውሎስ ሲለቅ በኤፌሶን ጢሞቴዎስን ያስቀምጠዋል። ጢሞቴዎስ በኤፌሶን ነበረ። ሐዋርያው ጳውሎስ ደብዳቤ ለጢሞቴዎስ በሚጽፍለት ጊዜ ሁሉ ጢሞቴዎስ በየት ነበር? በኤፌሶን ነበረ። ደብዳቤው የኤፌሶንን እንኳን መልእክት ሲልክለት ጢሞቴዎስ በኤፌሶን ነበረ። ዮሐንስ፣ ይሄኛው አሁን የምናየው ዮሐንስ፣ ፍጥሞ ደሴት ላይ ያለው ዮሐንስ በኤፌሶን ነበረ። ዮሐንስ እንደውም ወደ ኤፌሶን ሲሄድ የጌታችንን የኢየሱስ ክርስቶስን እናት ማርያምን ይዟት ነው የሄደው ይባላል። ለምን? ጌታ ኢየሱስ መስቀል ላይ ሆኖ እነሆ እናትህ እነሆ ልጅሽ ብሎ አደራ ስለሰጠው። እንደውም አንዳንድ ሰዎች ሲናገሩ ዮሐንስ ቶሎ ያልሞተው ሌሎቹ ሁሉ ዮሐንስ ከነበረበት 40 ዓመት በፊት አልቀዋል። በኔሮ ነው ያለቁት። በጣም ክፉ በሆነው ንጉሥ ዘመን ነው ያለቁት። በ60ዎቹ መጀመሪያ ላይ ነው ያለቁት ሁሉም ሐዋርያት ማለት ነው። ይሄ ሰውዬ ግን እስከ 95 እና 96 ጊዜ ዓመተ ምህረት ድረስ ነበረ ዮሐንስ። ለምንድን ነው ይላሉ? ማርያምን እንዲጠብቅለት እናቱን አደራ ስለሰጠው እናቱን ይዞ እየተንከባከበ ስለነበረ መቆየት ነበረበት የሚል argument ያነሳሉ። እሱ ላይ እኔ ብዙ ማለት አልችልም። ይሁንና የኤፌሶን ቤተክርስቲያን በጣም ወሳኝ የሆነች፣ በጣም የወንጌል ስራ እንዲበዛ እንዲሰፋ ያደረገች ቤተክርስቲያን ነበረች ማለት ነው። የመጀመሪያው የሮም ቄሳር ጁሊየስ ቄሳር የተባለው እሱ ነው ሰው እንዲሰገድ ለንጉሱ እንዲሰገድለት ጥያቄ ያቀረበው። ቄሳር ጌታ ነው የሚል አዋጅ ያወጣው እሱ ነው። አሁን ዮሐንስ ታስሮ የምታዩት ዲሚሽን የተባለው ቄሳር በዓመት አንድ ጊዜ ቄሳር ጌታ ነው ብለው የሚያከብሩበት ቀን አለ። ዮሐንስ እሱን አላደርግም ስላለ፣ ጌታ ኢየሱስ ነው ብሎ ስላለ ታስሮ በምስክርነቱ አይደለም የሚለው ቁጥር 9 ላይ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ይላል። So የታሰርኩበት ምክንያት ስለ ኢየሱስ ክርስቶስ ስለመሰከርኩ ነው። ስለ ወንጌል ስለቆምኩ ነው። ምስክር ስለሆንኩ በፍጥሞ ደሴት ውስጥ አለሁ ይላል። እዛ ባለበት ቦታ ነው ራእዩን ያየው ማለት ነው። በጣም የሚያስገርም ራእይ ነው። በጣም የሚያስገርም ነው። ቁጥር 3 ላይ የትንቢቱን ቃል የሚሰሙት በውስጡ የተጻፉ ማን ነው? ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው የሚል ቃል አለ። በጣም የሚገርም ቃል ነው። ሶስት ነገር ነው ያለው። አንደኛ የሚያነቡ ማንበብ ያስፈልጋል። የሚሰሙ፣ በውስጡ የተጻፈውን የሚጠብቁ። እንደገናም ቁጥር 11 ላይ ስትመጡ የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ እያለ ምን አድርገው ላክ አለኝ ይላል። የምታየውን ድምፅ ሰምቷል፣ ደግሞ የሚያየው አለው። የምታየውን አለው። ከኔ ጋር ናችሁ? አንድ ፊልም ቤት ብትገቡና ታይታኒክ የሚባል ፊልም ቁጭ ብላችሁ እዩ ተብላችሁ ፊልሙን አያችሁ እንበል። ፊልሙን አይታችሁ ስትጨርሱ ያያችሁትን ጻፉ ብትባሉ ትጽፋላችሁ? የሚጽፋለ? ያየውን ሲያስነጥስ የነበረበት ቦታ ካለ እያስነጠሰ ነበር እዚህ ጋር እያላችሁ እንደዚህ ነበር ብላችሁ የ2 ሰዓት ገደማ ምናምን movie ውን መጻፍ መቻል። ዮሐንስ አየው፣ አሳየውና እማሳይህን ጻፈው አለው። እግዚአብሔር ስለረዳው ይህንን መጻፍ ችሏል። ከዛ በኋላ ጌታ መጥቶ ሲጠራው ሲያናግረው በጌታ ቀን በመንፈስ ነበርኩ ብሎ ሲል የጌታ ቀን ቅድም እንዳልኳችሁ ቄሳር ጌታ ነው ተብሎ የሚታወጅበት በዓመት አንድ ቀን አለ። በዛ ቀን ላይ ፍጥሞ ደሴት ውስጥ ሆኖ ጌታ ተገለጠለት። በወርቅ መቅረዞች መካከል እየተመላለሰ አየው። ወርቅ መቅረዞችን ያየነው የዕብራውያንን መጽሐፍ ስናጠና ነው። በዕብራውያን መጽሐፍ ላይ ካህኑ ገብቶ መቅረዙን በእሳት ለኩሶ በዛ ሲመላለስ ሲንቀሳቀስ አይተነዋል አይደለ? እግዚአብሔር በሚመለክበት environment ውስጥ ነበር ዮሐንስ። ጌታ በሚጠራበት ጌታ በሚነግስበት environment ውስጥ ነበረ። ጌታ መጥቶ ክብሩን ገለጠለት። የዚህ የራእይ መጽሐፍ ወደ ክብር ለመግባት መንደርደሪያ የሚሆናቸውን ጽናትን፣ መከራን መታገስን፣ ስደትን መታገስን ደጋግሞ ደጋግሞ እየነገራቸው እየነገራቸው ይመጣል ማለት ነው። ጥቂት ሐሳቦችን ላንሳላችሁና አጠቃልላለሁኝ። ዛሬ እንደ መግቢያ ስለሆነ የምናየው መጽሐፉ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ብሎ ቁጥር 3 ላይ ይጀምርና በዚህ ቃል ይከፍትና ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል፣ ማንም በዚህ የትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎልበታል በሚል ብርቱ ማስጠንቀቂያ ነው የሚዘጋው መጽሐፉ። የሚያነብ፣ የሚጠብቅ፣ የሚሰማ፣ የሚታዘዝ ብፁዕ ነው፣ የተባረከ ነው። እዚህ ላይ የሚጨምር የሚቀንስ እድሉ ይጎልበታል። በዚህ ሁለት ማዕቀፍ ውስጥ ነው መጽሐፉ ያለው። በዚህ በተስፋ ጀምሮ በማስጠንቀቂያ የሚዘጋ መጽሐፍ ነው። ዮሐንስ 5 መጽሐፍ እንደጻፈልን እናውቃለን። ዮሐንስ ወንጌልን እንደገናም ደግሞ አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስና ዮሐንስ ራእይን ማለት ነው። ቅድም እንዳልኳችሁ መጽሐፉ የተጻፈው አማኞች በከፍተኛ ስደት ውስጥ እያለፉ በነበረበት ጊዜ ነው። የኔሮ ዘመን ከ54 እስከ 68 ዓመተ ምህረት፣ እንደገናም በዲሜንሺያ ዘመነ መንግስት መጨረሻ ከ81 እስከ 96 ባለው ከፍተኛ ስደት ክርስቲያኖች ላይ የታወጀበት ጊዜ ነበር። ሰው ኢየሱስ ጌታ ነው ማለት የማይችልበት፣ ያለ መንፈስ ቅዱስ እርዳታ ኢየሱስ ጌታ ነው መባል ከባድ የሆነበት፣ ቄሳር ጌታ ነው በሚባልበት አስጨናቂ ዘመን ውስጥ ነበሩ እነዚህ ሰባቱ አብያተ ክርስቲያናት ማለት ነው። መጽሐፉን ስትመለከቱ ቄሳር እንዲመለክ በተባለበት ሁኔታ ውስጥ እነዚህ ሰባቱ አብያተ ክርስቲያናት የነበራቸው ጥንካሬ፣ መጽናት የቻሉ፣ መቆም የቻሉ፣ በመከራ ውስጥ ምላሻቸው በጣም መልካም የሆነ እንደሆነ ትመለከታላችሁ። በሰምርኔስ ይኖሩ የነበሩ አማኞች ወደፊት ስለሚደርስባቸው መከራ አስቀድሞ ተነግሯቸዋል። ቁጥር 10 ምዕራፍ 2 ላይ ልትቀበለው ያለውን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው፣ 10 ቀንም መከራን ትቀበላላችሁ፣ እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ። እዚህ ጋር የሚያነሳው መከራ ከታላቁ መከራ ጋር አይገናኝም። በእምነታቸው ምክንያት በዛ ክልል የነበሩ ክርስቲያኖች ቄሳርን አላመልክም ስላሉ፣ ቄሳር ጌታ ነው አንልም ስላሉ እየተሰደዱ ያሉበት ዘመን እንደሆነ እንዳትረሱልኝ። የፊላደልፊያን ቤተክርስቲያን ከተመለከታችሁ ደግሞ በዓለም ላይ ሊመጣ ካለው ፈተና እንደሚጠብቃቸው ምዕራፍ 3 ቁጥር 10 ላይ ተናግሯቸዋል። እንደዚህ ይላል፣ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ፈተናው ሰዓት እጠብቅሃለሁ። ያዙ። አንቲጳስ ሰማዕት ሆነዋል። በዚህ ጊዜ ምዕራፍ 2 ቁጥር 13 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም፣ ጸንተሃል፣ ሃይማኖቴን ጠብቀሃል ይላል። ምዕራፍ 6:9 ላይ ደግሞ አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት በመሰዊያው በታች አየው የሚል ቃል ታያላችሁ። ሙሉ ለሙሉ መከራና ስደት ውስጥ እያለፉ የጸኑ ነበሩ። ጽኑ ነው፣ ጽኑ፣ ቁሙ፣ ተስፋ አትቁረጡ፣ እስከ ሞት ድረስ ታመኑ፣ ያዳናችሁን ጌታ ተከተሉ፣ ወደኋላ አትበሉ ነው መልእክቱ። ራእይ የተጻፈው ለሱ ነው። ራእይ ጽናትን ለማሳየት፣ ድል መንሳትን ለመናገር endurance እና overcoming ነው፣ victory ነው። ኢየሱስ አሸንፏል ነው ራእይ ባጭሩ። ኢየሱስ አሸንፏል። ያሸነፈውን ጌታ ከያዛችሁ እናንተም ታሸንፋላችሁ፣ መከራውን ድል ትነሳላችሁ የሚል ሐሳብ ነው ያለው ማለት ነው። የመጽሐፉ ዋነኛ ትኩረት የጌቶች ሁሉ ጌታ የነገስታት ሁሉ ንጉስ የሆነውን ጌታችንንና መድኃኒታችንን ኢየሱስ ክርስቶስን መግለጥ ነው። ሃሌሉያ! የጌቶች ሁሉ ጌታ የነገስታት ሁሉ ንጉስ የሆነውን ጌታችንን ኢየሱስ ክርስቶስን ማሳየት ነው። ቄሳር አይደለም ንጉስ፣ ንጉስ አለ። ጌታ ቄሳር አይደለም፣ ጌታ አለ ብሎ ኢየሱስን ጎላ አድርጎ ማሳየት ነው። የጌታ ኢየሱስን ማንነት፣ የጌታ ኢየሱስን ኃይል፣ የጌታ ኢየሱስን ፕሮግራም፣ ዓላማ የምታገኙበት መጽሐፍ ነው። ማንነቱን፣ ዓላማውን፣ ኃይሉን የምታዩበት መጽሐፍ ነው። ኢየሱስ ክርስቶስን ሲጠራው ዮሐንስ በጣም በሚያስደንቁ ስሞች ጠርቶታል። እሱን ላሳያችሁ፣ ላንብብላችሁ። ምዕራፎቹን ትቼ እሱ የጠራቸውን ቃላቶች ብቻ ልጥራላችሁ። ታማኝ ምስክር፣ ከሙታን በኩር፣ የምድር ነገስታት ገዢ፣ አልፋና ኦሜጋ፣ ያለውና የነበረው የሚመጣውም፣ ሁሉን የሚገዛ ጌታ አምላክ፣ ፊተኛውና መጨረሻው፣ ከዘላለም እስከ ዘላለም ድረስ ሕያው፣ በቀኝ እጁ ሰባት ከዋክብት የያዘ፣ በሰባት የወርቅ መቅረዞች መካከል የሚሄድ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ አሜን የሆነው የታመነውና እውነተኛው ምስክር፣ በእግዚአብሔር ፍጥረት መጀመሪያ የነበረው፣ ከይሁዳ ነገድ የሆነው አንበሳ፣ የዳዊት ስር፣ የእግዚአብሔር በግ፣ ቅዱስና እውነተኛ ጌታ፣ የታመነና እውነተኛ የእግዚአብሔር ቃል፣ የነገስታት ንጉስና የጌታዎች ጌታ፣ ክርስቶስ መሲህ፣ የዳዊት ስር፣ የሚያበራ የንጋት ኮከብ ይለዋል። እስቲ እናክብረው ይሄን ጌታ። ሃሌሉያ፣ ክብር ይሁንለት። ይሄ ነው። ስለዚህ ዮሐንስ የሰይጣንን ስራ፣ ይህ የዓለምን ትርምስ፣ የመንግስታትን መውደቅና መነሳት በጣም እንድንፈላሰፍና በጣም ረቂቅ እንድንሆን አስቦ አይደለም የጻፈው። በዙፋኑ ላይ ከፍ ብሎ ያለውን ኢየሱስ ክርስቶስን እንድናይ ነው የጻፈልን። ታላቁን ጌታ፣ ሁሉን የሚቆጣጠረውን አምላክ እሱን እንድናይ፣ እሱን እንድንመለከት። 3 ዓመት ተኩል አብሮት ኖሮ በዛ ቦታ ተገልጦለት የሚናገረኝን ድምፅ ለማየት ዞር አልኩ ብሎ ባየው ጊዜ እንደ ሞተ ሰው ሆኜ ወደቅኩ ይላል። ክብሩን አየ፣ ታላቅነቱን አየ። ግሎሪ ነው እሱ፣ ክቡር ነው እሱ፣ በጣም የሚያስደንቅ አምላክ ነው። ሊቋቋመው የማይችል ጌታ ነው። እሱን ሳይ በቃ መቆም አቃተኝ ይላል። የሚያያቸው ነገሮች በሙሉ በጣም የሚገርሙ ናቸው። ልብሱ ንጉስነቱን የሚናገሩ ናቸው። ገዥነቱን የሚያውጁ ናቸው። ልብሱ፣ የለበሰው ልብስ፣ አይኖቹ የእሳት ነበልባል ናቸው ሲል ሁሉን የሚያይ፣ ሁሉን የሚቆጣጠር፣ ከአይኖቹ ፊት የተሰወረ የተደበቀ ነገር የለም ማለት ነው። ጸጉሩ ነጭ ነው ሲል ዘላለማዊ ነው። እሱ አልፋና ኦሜጋ ነው እያለ ነው። ያ describe የሚያደርገው ኢየሱስ ክርስቶስን ሲያይ የሚገልጣቸው አገላለጦቹ ሁሉ ማንነቱ ናቸው፣ ማንነቱ ናቸው። ስለዚህ እኛ ለምን ስለ 666 እንጨነቃለን? የሚበልጠው እያለ፣ ግሎሪ ክቡር የሆነ፣ ታላቅ የሆነ፣ ገናና የሆነ፣ ሁሉን የሚገዛ፣ በዙፋኑ የተቀመጠ፣ ሁሉን የሚያስተዳድር እያለ የአውሬው ጉዳይ ለምን ያስጨንቀናል? ቀድሞ ነገር እኮ አውሬው ሲገለጥ እኛ እኮ የለንም። Antichrist ሲመጣ የለንም። ከእስራኤል ጋር ነው ታሪኩ የሚገናኘው። ለእስራኤል የመዳን ሁለተኛ ተስፋ ይሆናት ዘንድ እንጂ ከቤተ ክርስቲያን የዳንኤልን መጽሐፍ እዩት። የቤተ ክርስቲያንን ዘመን ዳንኤል እንዴት አድርጎ እንዳለፈው ታያላችሁ። ስለ 69ኙ ሱባኤ አውርቶ 70ኛው ሱባኤ 7ቱ ዓመት ያ ከባድ መከራ የሚሆንበትን ዓመት ሲያወራ ከእስራኤል ጋር የሚገናኝ ነው። መከራው ለእስራኤል ነው። መከራው ክርስቶስን ለካደች፣ ክርስቶስን ለገፋች፣ የያዕቆብ መከራ ብሎ ኤርሚያስ ላይ የሚያወራው ከባዱ መከራ ከእስራኤል ጋር የሚጋፈጥ ነው። እስራኤልን እግዚአብሔር የሚቀጣበት መንገድ ውስጥ የሚመልሳት፣ of course ዓለም ሁሉ ምጥ ውስጥ የሚገባበት መከራ ነው። እኔ እኮ ያዳነኝ ጌታ አለ፣ ከመከራው ያዳነኝ፣ ከሞት ያዳነኝ አለ። Why should I suffer again? ለምን እኔን እዛ መከራ ውስጥ ይጨምረኛል ብዬ አስባለሁ። ለምንድን ነው እንደሱ የምታስቡት? ስለዚህ ታላቁን ጌታ እንድታስቡ እንጂ የ ATM በሉ፣ የቺፕስ በሉ፣ የምናምን በሉ፣ ይሄ ቴክኖሎጂ ሊያመጣ የሚችለው ነገር በሉ፣ አትጨነቁ፣ አትጨነቁ። ኢየሱስን ብቻ እዩት። የከበረውን ጌታ ይዛችሁ አትወድቁም። ራእይ እሱ ነው። ራእይ ኢየሱስን ማሳየት ነው። የራእይ መጽሐፍ ትልቁ center በጉ ነው፣ የታረደው በግ፣ ስለ እኔና ስለ እናንተ መከራ የተቀበለው በግ ነው። ይህንን ጌታ በሚያስቡበት ጊዜ አማኞቹ አይፈሩም፣ ተስፋ አይቆርጡም። መልእክቱ እሱ ነው። ጌታን ሲያስቡት፣ ታላቅነቱን ሲያስቡት፣ ይህንን ታላቅ አምላክ ሲያዩ እንደማይፈሩ እንዲያስቡ ነው። ይሄን መጽሐፍ ብትችሉ በግላችሁ ተማሩ፣ አንብቡ፣ አጥኑት። የተጻፉ ብዙ መጽሐፎች አሉ። ፓስተር ተስፋ ወርቅነህ መጽሐፍ ጽፏል፣ አስተምሯል። በዚህ ላይ ጥሩ ትምህርት የምትችሉ ብትሰሙ ብዙ ነገር ታገኛላችሁ። ይህንን መጽሐፍ ማጥናት ለምን ያስፈልጋል ካላችሁ ሶስት ምክንያት ላንሳላችሁ። አንደኛ፣ መጽሐፉን የትንቢቱን ቃል የሚያነቡ፣ የሚሰሙ፣ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ተብሎ ስለተነገረ ብናነበው ጥሩ ነው። ማንበብ ድምፅን ከፍ አድርጎ ማንበብ እንደሆነ ይነገራል። በቃ ጮክ አድርገን ማንበብ፣ መስማት፣ በውስጡ የተጻፈውን መጠበቅ ስለሚያስፈልግ ይህን መጽሐፍ ማየት፣ ማጥናት፣ ማሰላሰል በጣም ይጠቅመናል ማለት ነው። ሁለተኛ፣ ከሌሎች ቅዱሳን መጽሐፍት ይልቅ ይህንን መጽሐፍ ብዙ አማኞች ለማንበብም ሆነ ለማጥናት የማይበረታቱበት ምክንያት ለመረዳት ከባድ ነው በሚል ምክንያት ስለሆነ መጽሐፉ ግልጽ እንደሆነ እያሰብን በጥሞና ልናጠናው ልናሰላስለው ይገባል። ሶስተኛው፣ መጽሐፍ ለአሁኑና ለሚመጣው ዘመናችን የሚሆን ትምህርት እንድንወስድ በተግሳጹ ለሰባቱ አብያተ ክርስቲያናት እንደተጻፈው ራሳችንን ቆም ብለን በማየት በማሰላሰል ልባችንን እንድንፈትሽ ስለሚያደርግ ከነዛ የሰባቱ አብያተ ክርስቲያናት ደካማ ነገር እና ጠንካራ ነገር የምንማረው ስላለ መጽሐፉን ልናነበው ልናየው ይገባናል ማለት ነው። እንዳያችሁት ቅድም ሳነበው ደብዳቤው ሲጀምር ለሰባቱ አብያተ ክርስቲያናት በጋራ ነው ሰላምታ ያቀረበላቸው፣ ነጣጥሎ አይደለም። ስለዚህ ደብዳቤውን ራእዩን ዮሐንስ ተቀበለ፣ ራእዩን ከጌታ ተቀበለ። እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ፣ ልጁ ኢየሱስ ክርስቶስ በመልአኩ በኩል ለዮሐንስ፣ ዮሐንስ ያንን መልእክት ከተቀበለ በኋላ መልእክቱን መልአክ ወስዶ ለቤተ ክርስቲያን ሰጥቶ ሊሆን ይችላል። በመላእክት አማካይነት ለቸርቾቹ ደርሶ ሊሆን ይችላል። መልእክቱ ሲደርስ፣ መልእክቱ ሲመጣ የኤፌሶን ቤተ ክርስቲያን ካነበበች በኋላ ወደ ሌላኛው ቤተ ክርስቲያን ይሄዳል፣ ወደዛኛው ቤተ ክርስቲያን እያለ ሰባቱም ቤተ ክርስቲያናት እየዞሩ የሚያነቡት ነው። ስለዚህ ደብዳቤውን በሰላምታ ሲጀምር በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ በጋራ በወል ሰላምታ ያቀርብላቸዋል። በሰባቱ ደብዳቤዎች ውስጥ ለአጥቢያዋ ሊተላለፍ ከተፈለገው መልእክት ጋር የተያያዘ ኢየሱስ ቤተ ክርስቲያንን የሚያይበት ወይም የሚመለከትበት ማንነቱን በግልጽ የሚያስቀምጥበት ሐሳብ ነው። ከተመለከታችሁ ለአምስቱ አብያተ ክርስቲያናት ከዚህ ቀደም ላላቸው መልካም አካሄድ ምስጋና አቅርቦላቸዋል። ከሰባቱ ለአምስቱ ማለት ነው። እነዚህም ሰርዴስና ሎዶቅያ ናቸው። No፣ ለአምስቱ አብያተ ክርስቲያናት ከዚህ ቀደም ላላቸው መልካም አካሄድ ምስጋና በማቅረብ የሚጀምር ሲሆን ለሁለቱ ከአምስቱ ውጪ ለሁለቱ ለሰርዴስና ለሎዶቅያ ግን ምንም ምስጋና አላቀረበላቸው። ሰባቱን ስትመለከቱ ለአምስቱ ምስጋና ቀርበዋል፣ ለሁለቱ አልቀረበም። እንደዚሁም ደግሞ ለአምስቱ አብያተ ክርስቲያናት ተግሣጽ ሲቀርብ ለሰምርኔስና ለፊላደልፊያ ቤተክርስቲያን ደግሞ ተግሳጽ አልቀረበላቸውም ማለት ነው። ሰባት ናቸው። በሁለት ነው የሚያሳየን ማለት ነው። ሁለቱ ሰርዴስና ሎዶቅያ ያልተመሰገኑ ናቸው። አምስቱ ተመስግነዋል። ማን ነው? ሁለቱ ያልተመሰገኑ ናቸው። መልካም ነገር ያልተገኘባቸው ናቸው። ምንም አይነት ምስጋና ያልቀረበላቸው ናቸው ማለት ነው። እንደዚሁም ደግሞ ለሰርሜኔስና ለፊላደልፊያ ቤተክርስቲያን ሌሎቹ አምስቱ ሲገሰጹ ተግሳጽ አልቀረበባቸውም። ልክ አይደላችሁም ተብለው ያልተገሰጹ ደግሞ ሁለቱ ሰርምኔስና ፊላደልፊያ ናቸው። እነሱን ሰባቱን ቤተክርስቲያን እያየን ስንሄድ በደንብ አድርገን ልንመለከት እንችላለን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚል ቃል ከሰባቱም ቤተክርስቲያን መልእክት በኋላ ቀርቦላቸዋል። የምናገራችሁን እንድትሰሙ ጆሮ ይስጣችሁ፣ ጆሮ ያለው ይስማ፣ ይሄን መልእክት የሚቀበል ጆሮ ያለው ነው ብሎ እንደ ማስጠንቀቂያ ደጋግሞ ደጋግሞ ያነሳል። ደብዳቤው ደግሞ ለየቤተ ክርስቲያኑ ሲጻፍ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ የሚል ቃል ታገኛላችሁ። ለሰባቱም ቤተ ክርስቲያን መጀመሪያ ላይ ለቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የቤተ ክርስቲያን መልአክ ብሎ የሚያስቀምጠው ብዙ የመጽሐፍ ቅዱስ አስተማሪዎች ሲናገሩ መሪውን፣ leader ኡን፣ ፓስተሩን፣ የቤተ ክርስቲያኑን bishop ነው ይላሉ። መልእክተኛውን ቤተ ክርስቲያኒቱን እየመራ ላለው መልአክ መሪ እንዲህ ብለህ ጻፍ ብሎ ይለዋል ማለት ነው። ስለዚህ ደብዳቤው ሲመጣ፣ ደብዳቤው ሲደርሳቸው የሚሄድበት ጂኦግራፊ መጀመሪያ ከኤፌሶን ይጀምርና የቤተ ክርስቲያኖቹ አቀማመጥ ከተመለከታችሁ ከኤፌሶን ጀምሮ የሚገኙበትን መልክዓ ምድራዊ ቅደም ተከተልን ታሳቢ ያደረገ ደብዳቤ ነው። ይህም ማለት ዮሐንስ እንዲጽፍ የታዘዘው ከአንዱ ወደ ሌላው እንዲተላለፍ በጉባኤ ፊት የሚነበብ ክፍት ደብዳቤ ስለሆነ መልእክተኛው የሚጓዝባቸው ስፍራዎች ከፍጥሞ ደሴት የመጣውን ይህን ደብዳቤ ይዞ ወደ ኤፌሶን ይሄዳል። በሰሜን በኩል ወደ ሰርምኔስና ወደ ጴርጋሞን ይጓዛል። ከዚያም ወደ ኋላ ተመልሶ በምስራቅና በደቡብ አቅጣጫ ትያጥሮንን፣ ሰርዴስን፣ ፊላደልፊያንና ሎዶቅያን ደርሶ መልእክቱ ለሰባቱ ቤተክርስቲያን እንዲነበብ ያደርጋል ማለት ነው። የመጽሐፉ መጠሪያ በእኛ በአማርኛው ዮሐንስ ራእይ ነው የምንለው፣ ራእይ ነው የተባለው። የግሪኩ አቦቀለምሲስ፣ የግዕዙ አቦቀለምሲስ ይላል። አማርኛው የኛ መጽሐፍ ዮሐንስ ራእይ ይለዋል። እንግሊዘኛው Revelation ይለዋል። የግዕዙ አቡቀለምሲስ የእንግሊዘኛው Revelation ከሚለው ቃል የተወሰደ ሲሆን የግሪኩ apocalyptic ይለዋል። Apocalyptic የሚለው መጠሪያ የተደበቀን ነገር፣ የተከደነን ነገር፣ የተሸፈነ ነገር መግለጥ ማለት ነው። ተሰውሮ የነበረ የማይታይ apocalyptic ተደብቆ ነበረ፣ ሲከፈት ሲገለጥ፣ ልክ አንድ ሰዓሊ ስዕል ስሎ ደብቆ የሆነ ሐውልት ሊሆን ይችላል፣ የሆነ የሚሰራው ዲዛይን ሊሆን ይችላል። እንዳይታይ አድርጎ እየሸፈነው ቆይቶ ሰርቶ ሲጨርስ ገልጦ ለሕዝብ የሚያሳይበት አይነት ማለት ነው። ራእይ እንደሱ ነው። ራእይ ተደብቆ የነበረ የተገለጠ ተገልጧል። አሁን ሚስጥር አይደለም። ሚስጥር ነበር፣ ተገለጠ፣ ተነገረ፣ ተገልጧል ማለት ነው። ይሄ በደንብ ልንረዳው፣ ልናቀው፣ ልንገነዘበው የሚገባን እውነት ነው ማለት ነው። ይሄ ራእይ ከሌሎቹ መጽሐፍ ቅዱሶች መካከል ትንሽ ለየት ይላል። ከአዲስ ኪዳን ጸሐፊዎች መካከል ለየት ይላል። ብሉይ ኪዳን ውስጥ የትንቢት መጽሐፎች አሉ። ራእይ ግን ትንሽ ከአዲስ ኪዳን መጽሐፍት ለየት ያለ አብዛኛው ትንቢታዊ ቃል ያለበት ወደ 56 የሚጠጋ ትንቢቶች ያሉበት ወይም 2/3 የራእይ መጽሐፍ ትንቢቶች ናቸው። አንዳንድ ቃላቶች በስዕላዊ በልዩ ልዩ መንገድ በልዩ ልዩ መልክ የተገለጡ አሉ። ለአንዳንዶቹ ደግሞ እዛው መጽሐፉ ትርጉም የሰጣቸው አሉ። ለምሳሌ ከዋክብት የሚለውን መላእክት ብሏል። መቅረዝ የተባለውን አብያተ ክርስቲያናት ብሏል። ታላቂቱ ጋለሞታ የሚለውን ባቢሎን ብሏል። ሰማይቱ ኢየሩሳሌም የበጉ ሚስት ብሏል። እንደሱ እንደሱ አድርጎ ራሱ የተረጎማቸው አሉ። ታላቂቱ ጋለሞታ ካለ ባቢሎንን እያለ ነው ብለን እንድንረዳ ፍንጭ ሰጥቶናል። በሰባቱ የወርቅ መቅረዞች መካከል ተመላለሰ ብሎ ወርቅ መቅረዞቹ አብያተ ክርስቲያናት ናቸው ብሏል። So በአብያተ ክርስቲያናት መካከል እየተመላለሰ እንዳለ ይናገራል ማለት ነው። So የራእይ መጽሐፍ ዘመኑ እንደቀረበ እንድናስብ፣ መጽሐፉን ስንማር እነዚህን ሰባቱን አብያተ ክርስቲያናት ማየት ስንጀምር ትልቁ ሐሳብ ተዘጋጁ ነው። የራእይ መጽሐፍ አንዱ የሚያሳስበን ዝግጅት እንድናደርግ፣ መጽሐፉ ሲዘጋ አሜን ጌታ ኢየሱስ ሆይ ቶሎና ብሎ ስለሚዘጋ ጌታ ተመልሶ እንደሚመጣ ተስፋ እንዲኖረን፣ ይመጣል ጌታ ይወስደናል ብለን እንድናስብ፣ ስለዚህ እኛ ምን እንድንሆን በቅድስናና በተስፋ እንድንቆም፣ ተስፋና ቅድስናን እንድንይዝ፣ ተስፋው ይመጣል፣ ቅድስናው ዝግጅት፣ ተዘጋጅተን መቅረዛችንን ዘይት ሞልተን ጌታ ሲመጣ ለመነጠቅ ለመወሰድ ምንሆን አይነት ምንበቃ ሰዎች ሆነን እንድንጠብቀው የተነገረ መጽሐፍ ነው። ስለዚህ በእነዚህ በሚመጡ ሳምንታት መጽሐፉን አብረን ስናይ በዚህ መንፈስ እንድናይ፣ ከነዚህ ከሰባቱ አብያተ ክርስቲያናት የተመሰገኑ እንደገናም ነው የተገሰጹ ስላሉ ራሳችንን እኛም እንድናይ፣ ይሄ አይኖቹ እንደ እሳት ነበልባል የሆኑ ጌታ ቢያየን፣ ECFC ን ቢያይ፣ እኛን ቢያይ፣ ይችን አጥቢያ ቢያይ ምን ሊለን እንደሚችል እንድናስብ፣ ቢመረምረን ቢፈትሸን፣ ስለኛ ደብዳቤ ቢጻፍ በዚህ በዚህ ብርቱ ነህ፣ በዚህ በዚህ ደካማ ነህ ብሎ የሚለን ነገር ቢኖር ራሳችንን በቃሉ መንፈስ እንድንመረምር የተዘጋጀን እንድንሆን ድል ለነሳው ስለሚል ድል መንሳት ዋና ነገር ነው። መጽናት ዋና ነገር፣ ለጸናና ድል ለነሳ ዋጋዬ ከኔ ጋር አለ ይላል። እግዚአብሔር የሰማነውን ይባርክልን። እንጸልያለን። ሃሌሉያ። ክብር ላንተ ይሁን አምላካችን እግዚአብሔር ሆይ፣ አንተ በቃሎች የታመንክ ነህ። እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም ተብሎ ተጽፏል። እነዚህን ሰባቱን አብያተ ክርስቲያናት ለማየት ስንሞክር ይችን አጥቢያ ቤተ ክርስቲያንን በዛ ውስጥ አስገብተን በአንተ አይኖች ፊት ስትመዘን፣ ስትመረመር፣ ስትገመገም ጌታ ሆይ ያልበቃች እንዳትሆን እንድትረዳን እንጸልያለን። ሰይጣን ዙፋኑን ባደረገበት በዛ ዘመን፣ በመካከላቸው በነገሰበት በዛ ዘመን ታግሰው እንደቆሙ እንደጸኑ፣ ለሞት ለመከራ ራሳቸውን አሳልፈው እንደሰጡ ጌታ ሆይ የምንጸና የምንቆም የምንተጋ እንድታደርገን በጌታ በኢየሱስ ስም እንጸልያለን። ሲተጉ የሚያገኛቸው እነሱ ብፁዓን ናቸው እንደሚል አንተ ስትመጣ በትጋት በጽናት ድል በመንሳት መቆም እንድንችል በጌታ በኢየሱስ ክርስቶስ ስም እንድትረዳን እለምንሃለሁ። ሃሌሉያ። እስቲ በእግሮቻችን እንቁምና አንድ ደቂቃ ጌታ ሆይ ጽናትን ጨምርልኝ እንበለው። መጽናትና ድል መንሳት ነው መልእክቱ። ጌታን እያሰብን እንድንጸና፣ ከጌታ ጋር ሆነን ድል እንድንነሳ፣ ወደ ኋላ እንዳንል። ያኔ ዛሬ 2000 ዓመት ገደማ አማኞቹ የሚያልፉበት አይነት ስደት ዛሬ የለም። እኔ ጌታ ነኝ ለኔ ስገዱልኝ የሚል ንጉሥ የለም ዛሬ። ዛሬ እንደሱ አይነት ቄሳር የለም። ነገር ግን ሳናቀው በሕይወታችን ለመንገስ የሚመጣ ብዙ ነገር አለ። ይሄ materialistic የሆነ ዘመን ውስጥ ነው ያለነው። ቁስ አምልኮ መሆን የቻለበት ዘመን ውስጥ ነው ያለነው። አይኖቻችን እሱ ላይ እንዲሆኑ የታረደው በግ የነገስታት ንጉስ የጌቶች ጌታ፣ ሃሌሉያ። ጌታ ሆይ እስከ መጨረሻ የምንጸና እንድታረገን ጸልያለሁ። በዓለት ላይ እንደተተከለ ቤት ነፋስ ሲመጣ፣ ዝናብ ሲመጣ፣ ጎርፍ ሲመጣ እንዳልወደቀ እንደ ጸና ቤት በጌታ በኢየሱስ ስም እንድታረገን እጸልያለሁ። ዝናብ ከላይ ይመጣል፣ ጣሪያውን ይመታል። ነፋስ በጎን ይመጣል፣ ግድግዳውን ይመታል። ጎርፍ ከመሬት ስር ይመጣል፣ መሰረቱን ያናጋል። በዚህ ሁሉ መናጋት ውስጥ አለት ላይ የተሰራ ቤት አይወድቅም ብለሃል። ጌታ ሆይ ወደኛ የሚመጣ ብዙ ፈተና ሊኖር ይችላል። ብዙ መከራ ሊኖር ይችላል። ብዙ ስደት ሊኖር ይችላል። አለት ላይ እንደተተከለው ቤት ሕይወታችን በቃልህ እንዲቆም እጸልያለሁ። ይህንን ቃሌን ሰምቶ የሚያደርግ ልባም ሰው ቤቱን በአለት ላይ የሰራ ነው እንደሚል እንደ ልባም ሰው ጌታ ሆይ ቤታችን በአለት ላይ እንደተሰራ ሕይወታችን አለቱ ኢየሱስ ላይ እንዲሰራ እጸልያለሁ። ጌታ ሆይ አጽናን። በትንሹም በትልቁም ስፍራችንን የምንለቅ የምንናወጥ ተስፋ የምንቆርጥ እንዳንሆን እግዚአብሔር ሆይ ጸንተን የምንቆም እስከ መጨረሻ የታመንን እንድንሆን የሕይወትን አክሊል ካንተ ለመቀበል እስከ ሞት ድረስ ጸንተን የምንጓዝ እንድታረገን በኢየሱስ ስም እንጸልያለን። ሰይጣን ዛሬም ይዋጋል። ዛሬም መከራ ሊያመጣ ፈተና ሊያመጣ ብዙ ይጥራል። በልዩ ልዩ ጎዳና፣ በልዩ ልዩ አይነት፣ በልዩ ልዩ መንገድ ይፈትነን ዘንድ ይሞክራል። የሰራዊት ጌታ እግዚአብሔር ሆይ እኛ ፈተናውን ማሸነፍ እንድንችል፣ ድል መንሳት እንድንችል፣ ሞቼ ነበር አሁን ግን ሕያው ነኝ ያለውን ጌታ ይዘን፣ ሞትን ያሸነፈውን ጌታ ይዘን የጠላትን ሥራ ማሸነፍ እንድንችል በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ይህ ጉባኤ በስምህ የተባረከ ይሁን። በጌታ በኢየሱስ ስም መልካሚቱ እጅ በሕዝብ ላይ ይሁን። ጥበቃ ለእያንዳንዳችን ይሁን። መውጣትና መግባታችን በስምህ የተባረከ የተቀደሰ ይሁን። ስላገለገሉን ወንድሞች እህቶች፣ ስለ እያንዳንዳችን በዚህ ስላለነው ስለ ልጆቻችን ሁሉ ክብር ምስጋና ለስምህ ይሁን። ሳምንቱን ላንተ አሳልፈን እንሰጣለን። ከፊት ለፊታችን ያለውን ኮንፈረንስ እንደገናም የወንጌል ስርጭት ወር ለክብር አሳልፈን እንሰጣለን። የልጆችን ፕሮግራም VBS ን ላንተ አሳልፈን እንሰጣለን። Summer youth ማቴቴስ class ን ላንተ አሳልፈን እንሰጣለን። እግዚአብሔር ሆይ በሁሉ ተጠቃሚዎች እንድንሆን ወደ እውነተኛ የደቀ መዝሙርነት ሕይወት የምንገባበት እንዲሆን እንድትረዳን እንጸልያለን። ስለነበረን ጊዜ ክብር ላንተ ይሁን። በመድኃኒታችን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙን ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችንም ጋር ይሁን። አሜን አሜን። ጌታ ይባርካችሁ። በሰላም ሂዱ።